ጠንካራ ብሔራዊ መግባባት መፍጠር በሀገር ግንባታ ሂደት ውስጥ የጎላ ፋይዳ ያለው በመሆኑ ጠንካራ ምክክር ማድረግና የጋራ እሴቶችን ማጎልበት እንደሚያስፈልግ ይነገራል። ይህንኑን ለማድረግ ደግሞ ሀገራዊ ማንነትን አስቀድሞ በማህበረሰቡ ዘንድ ማስረጽ እንደሚገባ የሰላም ሚኒስትሩ ብናልፍ አንዱዓለም ተናግረዋል።
ሀገራዊ ማንነታችን ላይ ብሔራዊ መግባባት መፈጠር ይኖርበታል። ለጠንካራ አገር ግንባታ ስራ ላይ መዋል ያለበት ትርክት ብዝሃነትን መሰረት ያደረገ፣ የሁሉንም ማንነቶች የተቀበለና በአግባቡ የሚያስተናግድ፣ ሁሉንም በእኩልነት የሚያይና የሚያስተናግድ፣ እናም በመጨረሻ ደግሞ ብሔራዊነትን፣ አርበኝነትን፣ የጋራ ማንነትን፣ ኢትዮጵያዊነትን የሚገነባ ትርክት ለዚህ ሀገር ያስፈልገናል ብለን እየሰራን ያለ ነው።
ብሔራዊ መግባባት ሀገር ከገጠሟት ፈተናዎች እንድትሻገር ወሳኝ መሆኑን የገለጹት የሰላም ሚኒስትሩ ብናልፍ አንዱዓለም የሀገርን ጥቅም የሚያስቀድም ትውልድ መፍጠርና የጋራ እሴቶችን ማጎልበት ይገባል ብለዋል።
በአገሩ ብሔራዊ ጥቅም ላይ በሚመጣው ጉዳይ ላይ ከማንም ጋር የማይደራደርና አገሩን ለማይሆን ነገር አሳልፎ የማይሰጥ ትውልድ መገንባት አንዱ ቁልፍ የብሔራዊ መግባባት አጀንዳ መሆን አለበት። በእሴቶቻችን ላይ፣ በ national values ላይ፣ የጋራ ባስተሳሰሩን በኢትዮጵያዊነት ገመዶቻችን ላይ ያሉንን values እንዴት ጠብቀን እናሻገራቸዋለን፣ ትውልዶች እንዴት እየተቀባበሉ ሊጠብቁት ይገባል የሚለው ሌላው የብሔራዊ መግባቢያ ቁልፍ አጀንዳ ነው ብለን እናስባለን።
የሰላም ሚኒስቴር ምክር ቤቶቻችን ለዘላቂ ሰላምና ለጠንካራ ሀገር ግንባታ ስኬታችን በሚል የምክክር መድረክ አካሂዷል። የተወካዮች ምክር ቤት አባላት ብሔራዊ መግባባትን ለመፍጠር በሚደረገው ጥረት ውስጥ ያላቸው አቅም ከፍ ያለ ስለመሆኑም ተጠቁሟል።
የህዝብ ተመራጮች ቀጥታ በህዝብ የተመረጡ ናቸው። አንድ ተወካይ 100,000 ተወካይ የህብረተሰብ ክፍል ነው የሚወክለው ተብሎ ነው እንደ አሰራር ማለት ነው። ስለዚህ እነዚህ እዚህ አሁን እኛ የህዝብ ተመራጮችን ስንጠራ የፓርላማ ስርዓት ውስጥ እንደሚኖር ሀገር ሙሉ ኢትዮጵያን ማግኘት ነው ማለት ነው። ስለዚህ እነዚህ ተቋማት አንደኛ እነሱን አምኖ trust ፈጥሮ ቅቡልነት ሰጥቶ የመረጣቸው ህዝብ ያዳምጣቸዋል። በመራጩና በተመራጩ መካከል ላይ ጥሩ የሆነ ድልድይ አለ ማለት ነው። ያንን ለሰላም ግንባታ፣ ለብሔራዊ መግባባት መጠቀም ከተፈለገ በሀገራዊ ጉዳዮች ላይ፣ ዋና ዋና ጉዳዮች ላይ የህዝብ ተመራጮችን አግኝቶ በመጀመሪያ ደረጃ ከነሱ ጋር መግባባት ያስፈልጋል። ሀገራዊ መግባባት ከማምጣት አኳያ ማለት ነው።
በምክክር መድረኩ ላይ የህዝብ ተወካዮች ምክር ቤት አባላት፣ የፌዴሬሽን ምክር ቤት ቋሚ ኮሚቴዎች፣ የክልልና የከተማ አስተዳደር ምክር ቤት አፈጉባኤዎች ተሳትፈዋል።